ጨው እየጠጡ ነው ያሉት። ሞተዋል። አሁን ሰዎች መንገድ ላይ እየወደቁ ነው ያሉት። ላ ሐውለ ለና ወላ ቁዋ። Expired ያደረገ ወተት ማግኘት አይቻልም። አይደለም ሌላው።
ተመልሰን መጥተናል። የተወዳችሁ ተመልካቾቻችን፣ ለይሉ ጁማ ነው ፕሮግራሙ። ኸሚስ ምሽት ሰዓቱ የኡስታዝ በድር ሰዓት ነው። የቢስሚከ ነሕያ ጉዞ ወደ አላህ ፕሮግራማችን እንደቀጠለ ይገኛል። የኢስቲቃማን ጽንሰ ሀሳብ በተቻለ መጠን ለማሳየት እየሞከርን ነበር። ቀሪ ሀሳቦች እንደነበሩ አስታውሳለሁ። እንኳን ደህና መጣ ኡስታዝ።
እንኳን ደህና ቆያችሁ። ባረከላሁ ፊኩም። ብስሚላህ ራህማን ራሒም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ ወደ ርዕሴ ከመግባቴ በፊት ጋዛ ያለው ሁኔታ በጣም አሳሳቢ የረሃብ ሁኔታ ውስጥ ነው ያሉት። ህጻናት እየሞቱ ነው። Almost እስካለኝ መረጃ 71 ህጻናት በረሃብ ምክንያት ሞተዋል። አሁን ሰዎች መንገድ ላይ እየወደቁ ነው ያሉት። በውሃ ጨው እየጠጡ ነው ያሉት። ጋዜጠኞችም እንደዚሁ የሚበሉት የላቸውም። በጣም ከባድ ከባድ ሁኔታ ነው ያለው። ምናልባትም 48 ሰዓት ከዚህ በኋላ በዚህ ሁኔታ ከቀጠለ በጣም በርካታ ሰዎች አደጋ ላይ ይወድቃሉና ላ ሐውለ ለና ወላ ቁዋ፣ እኛ ምንም አቅምም ሁኔታዎችን መለወጥ የምንችልበትም ነገር የለንም። ኢለ ዱዓ፣ ወደ አላህ መማፀን ነው። አላህ ስብሓነሁ ወተዓላ እንለምን ሁላችንም። የማንን ዱዓ አላህ እንደሚቀበለው አይታወቅም። ላለፉት 3 ወራት በተለይ ተከታታይ almost ወይም ወደ 4 ወር እየተጠጋ ነው፣ ምግብ ገብቶ አያውቅም። የህፃናት ወተት expired ያደረገ ወተት ማግኘት አይቻልም። አይደለም ሌላው ህፃናት በ malnutrition አጥንታቸው ወጥቶ እየታዩ ነው ያሉት። ወላጆቻቸው ፊት ራበኝ እባክህ አባቴ እያሉ እየጮሁ ነው ያሉት እና በጣም ከባድ ነው። በጣም ከባድ ነው። ግን አላህ ስብሓነሁ ወተዓላ ደግሞ ባሮቹን ይረዳል። የተገፉ የተበደሉ ህዝቦችን ወለው ባዕደ ሒን የጊዜ ጉዳይ ነው የሚሆነው፣ መርዳቱ አይቀርምና እኛም አላህ ፊት እንዳንጠየቅ እንደው ቢያንስ በዱዓ፣ ይሄ በጣም ትንሹ ነገር ልናደርገው የምንችለው ዱዓ ነው። በዱዓ ወደ አላህ እንቃረብ። አላህ ካሉበት መከራ እንዲገላግላቸው ነስር አላህ እንዲሰጣቸው ዱዓ እናድርግ ኢንሻአላህ። ወደ ርዕሴ ስመለስ እስቲቃማ ላይ ነው ያለነው። እስቲቃማ ተምሳሌትም ናቸው ጋዛዎቹ ብዬ አስባለሁ። አዕዘሙል ከራማት ሉዙሙል ኢስቲቃማ ብለዋል ኢማም ኢብኑ ተይሚያ ረሕመቱላህ ዐለይህ። ትልቅ ከራማ ማለት በቃ መንገዱን ይዞ መቆም መቻል ነው። እስቲቃማ ነው፣ ትልቅ ከራማ ነው። ሼክ አልሀረዊ ይህንን መዳሪጅ ሳሊኪንን መጀመሪያ መናዚል ሳኢሪን ብለው ያዘጋጁትና ከዛ በኋላ ኢብኑል ቀይም ናቸው እሱኑ ተከትለው መጽሐፉን መዳሪጅ ሳሊኪን የጻፉና እሳቸው ምን ይላሉ? አጠር አድርገው ኢስቲቃማ ማለት الاجتهاد في الاقتصاد፣ ኢጅቲሃድ ትግል አለው ግን ሚዛናዊነትን ጠብቆ ነው አሉ። لا عاديا رسم العلم፣ የተሰመረን የዒልም መስመር ሳያልፉ አሉ። ትግል አለ፣ ሚዛናዊነት አለ፣ እውቀት አለ፣ የማይታለፍ እውቀት።
ولا متجاوزا حد الإخلاص የኢኽላስን ድንበር ሳያልፉ፣ ولا مخالفا نهج السنة የነቢዩን صلى الله عليه وسلم መንገድ ሳይቃረኑ። እስቲቃማ እዚህ ቦታ ላይ መገኘት ነው አሉ። እዚህ ላይ ስድስት ጉዳዮችን ኢማሙል ሀረዊ አንስተዋል። አንደኛ ኢጅቲሃድ ነው፣ ትግል ነው። የትኛውም ወደ አላህ የሚደረግ ጉዞ ተመችቶን comfort zone ውስጥ ሆነን የሚደረግ አይደለም። ነፍስ ትጠለዋለች። حفت الجنة بالمكاره፣ ጀነት የተከበበችው ነፍስ በምጠላው ነገር ላይ ነው። ስለዚህ ምን አለው ማለት ነው? ትግል አለው ማለት ነው። የሆነ ጃዚቢያ አለ፣ gravity አለ የሚስብህ ወደ ሻህዋ፣ አላህ ወደማይወደው ነገር ስበት አለ። ያን ታግለህ ነው የምትሄደው። فمن زحزح عن النار ይህን ስበት ያሳያል እኮ ይላሉ። እንዲህ ምንጭቅ ብሎ የሄደ ማለት ነው። ከጀሃነም ራሱን ያራቀ ሰው። لأن النار حفت بالشهوات وحفت النار بالشهوات፣ ጀሃነም የተከበበችው ደግሞ ስሜታችን በሚፈልገው ነፍሳችን በምትፈልገው ነገር ላይ ነውና ኢጅቲሃድ የመጀመሪያው ነው። ወደ አላህ በሚደረግ ጉዞ ላይ እስቲቃማ ላይ ለመድረስ የመጀመሪያው ትግል ነው።
መውደቅ መነሳት፣
መውደቅ መነሳት፣ መታገል። በትግል ውስጥ ቀጥሎ እቅትሳድ አለ፣ ሚዛናዊነት አለ፣ መካከለኝነት አለ። በሁለት ጠረፎች መካከል መሆን ማለት ነው፣ ኢፍራጥና ተፍሪጥ። ኢፍራጥ ማለት ከልክ ያለፈ መሄድ ነው። ተፍሪጥ ደግሞ መዘናጋትና ቸልተኝነት፣ ቦታው ላይ አለመገኘት፣ በቃ አላህ መሀሪ ነው እንዲህ ነው ብሎ ደግሞ ተፍሪጥ ማድረግ፣ ነገሮችን በጣም አቅልሎና ኢዳዓ ውስጥ መግባት፣ በቃ ምንም እርባና ቢስ መሆን፣ በእነዚህ መካከል ነው። በጣም ተነጡዕ ውስጥ ገብተህ ድንበር ስተህም ጠርዝ ውስጥ እንድትወጣ አይፈለግም። ምንም ነገር ውስጥ ደግሞ የሌለ እንድትሆንም አይፈለግም። ስለዚህ ሚዛናዊነት እቅትሳድ ሁለተኛው ነው። በትግል ውስጥ የሚገኝ ማለት ትግል ውስጥ ስትሆን ትግልህ ሚዛናዊ መሆን አለበት ማለት ነው።
ወደ አንደኛው ለመውደቅ በጣም የተመቻቸ ስለሆነ
የተመቻቸ ስለሆነ እናየዋለን በኋላ። ሸይጣን በሰው ልጅ ነፍስ ውስጥ የሚያየው ነገር አለ። ወደሚያየው ነው የሚገፋው ብለዋል። ያየበትን ዝንባሌ ወደ የት ነው ሰውዬ ይልና ወደዛ ይገፋዋል። ወይ ወደ ኢፍራጥ ይገፋዋል፣ ወይ ወደ ተፍሪጥ ይገፋዋል። እዚህ መሀል ላይ መገኘት መቻል ነው። ያው ይሄ የትግሉ ክፍል ነው። ሶስተኛው وقف ما يرسمه العلم አሉ። እውቀትን መሰረት ያደረገ መሆን አለበት። የእውቀትን ካርታ ተከትለህ ነው የምትሄደው። በጅህልና አይሆንም ማለት ነው። ኢጅቲሃዱ ራሱ እውቀት አልባ ከሆነ ሊላህ ብሎ የሚያጠፋ ይሆናል ማለት ነው አይደል? እውቀት ሊኖረው ይገባል። የእውቀትን ካርታ ይዞ ነው በቃ map እያየ ነው የሚሄደው። እውቀት አለው፣
Guideline አለው ማለት ነው። Guideline አለው።
Guideline አለው። جزاك الله خير። ያን ተከትሎ ነው የሚሄደው። አራተኛው إفراد المعبود بالإرادة وهو الإخلاص። አላሁ سبحانه وتعالى በፍላጎታችን እሱን ብቻ መፈለግ፣ ይሄ ኢኽላስ የሚባለው ማለት ነው። Intention ህ
ለሱ ብቻ
ምን ፈልገህ ነው? طيب ሰላት እየሰገድክ ነው። ጁህድ አለው፣ ኢጅቲሃድ አለው፣ ሚዛናዊነት አለው።
ምን አስባለሁ? እውቀት አለው፣
እውቀት አለው። እንዴት እንደሚሰገድ ማወቅ አለብህ። ከዛ ደግሞ ንያህ ምንድን ነው? Intention ህ ያን ሰላት ስትሰግድ intention ህ ምንድን ነው? وقس على ذلك ሁሉንም ሀያታችንም ማለት ነው። ስትነግድ ሊሆን ይችላል፣ ስትማር ሊሆን ይችላል። ሁሉም ሀያታችን ዒባዳ ነው ብለናል። አላህ عز وجل የሚወደው ማንኛውም ተግባር በሙሉ ዒባዳ ስለሆነ የአላህ ውዴታ እስከተፈለገበት ድረስ አጅር የሚያስገኝ ዒባዳ ስለሆነ ማለት ነው። አምስተኛውስ? አምስተኛ ኢኽላስ አለ።
ኢኽላስ አለ።
ስድስተኛ ووقوع الأعمال على الأمر አሉ። ስራው ደግሞ ትዕዛዝን የተከተለ መሆን አለበት።
ወሁወ ሱና፣ የነቢዩን ሰለላሁ ዐለይሂ ወሰለም መንገድ የተከተለ መሆን አለበት። ኢጅቲሃድ አድርገሃል፣ ሚዛናዊ ነህ፣ ኢቅቲሳድ አድርገሃል፣ እውቀቱ ሊኖርህ ይችላል፣ ኢኽላሱ ሊኖርህ ይችላል። ግን የነቢዩን ሰለላሁ ዐለይሂ ወሰለም ሱና ለቀህ ከሆነ የለም። ስድስቱም ነገሮች መሟላት አለባቸው። ስድስቱም ነገሮች መሟላት አለባቸው። ጠብዓን ኢትባዑ ሱና በራሱ በዕልሙም ውስጥ ይገባል። ያው ስታውቀው አይደል የምትከተለው።
እውቀቱ ጋር አይኖርም ወይ የሚል ሀሳብ
እሳቸው አሁን ለይተውታል፣ ይሄ ለይተውታል። ምናልባት የበለጠ ትኩረት ለመስጠት ሊሆን ይችላል። ሙታባዓው በእውቀት ውስጥ ያለ እውቀቱን ጥሰሃል ማለት ነው። Normally ሙታባዓ የማታደርግ ከሆነ፣ የነቢዩን ሰለላሁ ዐለይሂ ወሰለም መንገድ ተከትለህ ካልሆነ ያደረግከው ያ እጅቲሃድህን
ይሄ እንደ ማሰሪያ ነው የመጣው ሱናው።
ማሰሪያ።
የሚደንቅ ነው።
እነዚህ ስድስት ነገሮችን አሟልቶ ነው ኢስቲቃማ የሚገኘው ማለት ነው።
በኢማም አልሐረዊ ትንታኔ ማለት ነው።
በኢማም አልሐረዊ ትንታኔ ማለት ነው። በእሳቸው definition ብይን ኢስቲቃማ የሚገለጸው በእነዚህ ስድስት ነገሮች ነው።
በጣም ረቂቅ ናቸው።
እነዚህ ውስጥ ራስን ማግኘት መሞከር አለብን ማለት ነው አይደል? የሆነ ነገር ላይ ስንሆን፣ የሆነ ሐል ላይ ስንሆን እኔ ኢስቲቃማ ላይ ነው አይደለሁም፣ የቱ ጎሎኛል?
ከነዚህ ከስድስቱ ቢያንስ የትኛውን
ከስድስቱ ውስጥ የቱ እየጎደለኝ ነው? የትኛውን አሟልቻለሁ? ምኑ ይቀረኛል? እሱን ማሰብ ይፈልጋል። ከሚዛናዊነት ጋር ተያይዞ፣ ኢቅቲሳድ ጋር ተያይዞ የሚያነሱት አለ ዑለማዎቹ። ሁለት በጣም መሰረታዊ አስሎች ብለው ከሚጠቀሱት ውስጥ የኢስቲቃማ ከነዚህ ከስድስቱ ደግሞ በጣም በጣም መሰረታዊ ናቸው የሚሏቸው الاقتصاد في الأعمال እና الاعتصام بالسنة ነው ብለዋል። ሁለት ነገሮች ናቸው። ሚዛናዊነትና የሱናን መንገድ መጠበቅ።
የሚደንቅ ነው።
እነዚህ ሁለት ነገሮች በጣም መሰረታዊ ናቸው። ኡሱሎቹ እነሱ ናቸው። የማን የእስቲቃማ አስሎች ናቸው ብሏል። ኢቅቲሳድ ሸይጣን በአንድ ባሪያ ልብ ውስጥ ያሸታል አሉ። ያሸተዋል። ያሸትና ይህ ሰውዬ ወደ የት ነው የሚሄደው ይላል። ዝንባሌው ወደ የት ነው ይላል። ከሱና የማፈንገጥ እና የራሱን ፈጠራ ነገር የመጨመር፣ በዲን ውስጥ አዲስ ነገር የማከል ላይ ወደዛ የሚያዘነብል ከሆነ ይገፋዋል፣ ወደዛው ይገፋዋል።
ሞራል ይሰጠዋል።
በጣም ማጠባበቅ ካየበት ደግሞ ተሸዱድ የሚያደርግ ከሆነ ወደዛው ደግሞ ይገፋዋል። ተነጡዕ ውስጥ ይገባል።
ልክ እንደሆነ እንዲሰማው፣ እዛ ስሜት ውስጥ እንዲቆይ።
በቃ ይሄው ነው መንገዱ ይለዋል። መንገዱ ይሄው ነው ይለዋል።
ሚዛናዊነት ጋር ነው ጸቡ
እና ሊያስተው ነው የሚፈልገው ወይስ አጠባብቆ እንዲስት?
እንዲስት ማለት ነው፣ እንዲወጣ። በጣም ሲጠብቅ እኮ አንድ ነገር ولن يشاد الدين أحد إلا غلبه በጣም እንትን ይሆናል፣ ይለጠጥና ማለት ነው።
غلبه ነው። بين الإفراط والتفريط.
والتفريط ገባህ? مجاوزة الاقتصاد ውስጥ ሊያስገባው ይችላል ማለት ነው። እንትኑን ሚዛናዊነትን አልፎ እንዲሄድ ሊያደርገው ይችላል። ለምሳሌ ጾም ምናምን ሰኞና ሐሙስ ሱና ነው። በቃ አመቱን ሙሉ ካልጾምኩ
ምን ችግር አለው? ጾም ኢባዳ ነው።
ኢባዳ ነው። ምን አለ ብታደርገው ይለዋል ማለት ነው። እና ፍርጥ ያደርገዋል ማለት ነው። ገባህ? እንትን ያደርገዋል፣ ያስወጣዋል ማለት ነው። ሌላኛው ደግሞ ረመዳንንም ሊፈታተነው ይችላል ማለት ይሄ በቃ ከእንትኑ ደግሞ ቸልተኝነቱ ደግሞ አልፎ ሊሄድበት የሚችል ነገር ይፈጠራል። ስለዚህ ኢቅቲሳድ እና ሙታበዓተ ሱና ሁለቱ በጣም መሰረታዊ ናቸው ለእስቲቃማ። በመንገዱ ላይ ቀጥ ማለት የምንችለው እነዚህን ሁለት አስሎች የጠበቅን ከሆነ ነው። ከሁለቱ አንዱ ከተዛባ እስቲቃማ የለም። ወይ ተነጡዕ ካለ፣ የሐደ ልእቅትሳድን አልፈን ከሄድ፣ ድንበርን ካለፍ፣ ወይም ኢፍራጥ አድርገን ከሱና ከወጣን ወደ ቢድዓ፣ ነቢ ስ ሰለም ወዳላዘዙት ነገር፣ ከዲን ውጭ የሆነ ነገር። በነገራችን ላይ እስልምናን በጣም እንደፈለገ እንዳይሆን ሰው፣ ማንም ሰው አዋቂ ነኝ ብሎ ወይም በቃ በጣም የተከበርኩ ሰው ነኝ፣ ተሰሚነት አለኝ ብሎ እስልምናን እንደፈለገ እንዳያደርግ የሚያደርገው ትልቁ መስፈርት፣ ትልቁ መከላከያ من أحدث في أمرنا هذا ما ليس منه فهو رد። በእኛ ዲን ውስጥ አዲስ ነገር ያመጣ ሰው፣ በዛ ዲን ውስጥ በዲናችን ውስጥ የሌለ አዲስ ነገር ያመጣ ሰው፣ ትእዛዛችን የሌለበት ነገር ያመጣ ሰው فهو رد፣ ለእሱ ነው የምንመልስለት። በቃ የእሱ ነው እንጂ የዲን አይደለም። ምን አደረገው መሰለ? ይሄ እስልምናን እንደ አንዳንድ እምነቶች እንዳይሆን አድርጎታል። አንዳንድ እምነቶች ዓለም ላይ አሉ። Interpretation ኣቸው ወይም ትንታኔያቸውና ግንዛቤያቸው ለአማኞቹ የተተወ ይመስላል። አንድ የሃይማኖቱ መሪ ወይም ሰባኪ ሊሆን ይችላል። እንዲህ ነው የገባኝ ካለ እምነቱን በዛ መልኩ shape ሊያደርግ ይችላል። እስልምና ውስጥ ያ ነገር የለም። ኢጅቲሃድ አለ፣ ምርምር አለ። ደረጀተል ኢጅቲሃድ የደረሱ ዑለማዎች ሹሩጦቹን አሟልተው የሚደርሱበት የኢጅቲሃድ level አለ። ማንም ሰው ግን የኔ ቢጤ ጃሂል ተነስቶ እንዲህ ነው እስልምና ምናምን ማለት አይችልም። እነዛ ሙጅተሂዶችም ደዋቢጥ አላቸው፣ የተቀመጡ አሉ።
Frame ኦች
በነዛ ውስጥ ነው እነዛኑ principle ኦች እየተጠቀሙ ኢጅቲሃድ የሚያደርጉ።
ከዘመኑ መንፈስ ጋር፣ ከትውልዱ አመለካከት ጋር፣ እንደሚታወቀው ደግሞ እስልምና ውስጥ የማይቀየሩ የሚባሉ ነገሮች አሉ፣ ተዋቢቶች አሉ።
ከሁሉም ነገር ጋር። ተዋቢት አለ፣ ሙሩና ያለባቸው ደግሞ በነዛ ውስጥ ነው እንግዲህ በፍሩዖቹ መሰረታዊ ባልሆኑት ጉዳዮች ላይ እነኚህ ዑለማዎች ኢጅቲሃድ ያደርጋሉ።
እንደ ዘመኑና እንደ ትውልዱ መልክ ሙከራ ያደርጋሉ። ሙከራቸው ያው ወይ አጅር ያሰቡ።
በጣም የሚገርመው part እሱ ነው። من اجتهد فأصاب فله أجران። ኢጅቲሃድ አድርገው ትክክል ከሆኑ ሁለት አጅር ያገኛሉ።
የሚደንቅ ነው።
ከተሳሳቱ አንድ አጅር ያገኛሉ።
ለጥረታቸው።
የምርምራቸውን የጥረታቸውን ማለት ነው።
ግን ይሄ ለማንም የሚሰጥ አይደለም ነው።
የሙጅተሂዶች ሁላችንም ሙቀሊዶች ነን።
ትልቁ point እሱ ነው።
በነገራችን ላይ ማንም ሰው እዚህ አሁን በዚህ ዘመን በጣም ናዲር ነው።
ተከታዮች ነን።
ኢጅቲሃድ ደረጃ ላይ ደረሱ የምትላቸው ዑለማዎች በጣም ትንሽ ጥቂት ናቸው። እንደዚህ ናቸው ብዬ መናገርም ይከብደኛል። ኢጅቲሃድ እንደነ ኢማሙ ሻፊዒ፣ እንደነ ኢማሙ ልገዛሊ፣ እንደነ ኢማሙ ነወዊ level ላይ በጣም የደረሰ ብለህ በጣም ከባድ ነው። በጣም ጥቂት ሰዎች ሊኖሩ ይችላሉ በየ የዕልም ማዕከላቱ። እንደውም ወደ ምን መጥቷል መሰላችሁ? አሁን ኢጅቲሃዶች ወደ ጀማዓ ማለት جماعة من العلماء በህብረት ፈትዋ ሲሰጥ በህብረት የጋራ የሆነ ሙጀመዑል ፊቅህ የሚባሉ የፊቅህ ማዕከላት አሉ።
በህብረት። የጋራ ወደ መሆን።
ዑለማዎቹ አንድን ጉዳይ በሕስ ያደርጉና በጋራ ተወያይተውበት መጨረሻ ላይ የጋራ አቋም የሚሰጡበት ወደዛ ደረጃ አድጓል። አሁን የግለሰብ ፈትዋዎች ተቅሊድ አድርገን ነው ገሌ ዓሊም እንዲህ ስላለ እንዲህ ነው ልንል እንችል ይሆናል እንጂ የግለሰብ ፈትዋዎች አሁን እንትን እያሉ ነው ያሉት ማለት ነው።
ተማም። ይሄ በጣም የሚገርም concept ነው። አላ ፊክራ እንዳልከው ቅድም እስልምናን ከተለያዩ ሀሳቦች ማንም ብድግ ብሎ የተመቸውን በደሳለኝና በመሰለኝ እንደፈለክ የምትሆንበት ዲን አይደለም። እስልምና ራሱን የሚከላከልበት frame አለው። ያንን ነው ለማንሳት ስንሞክር የነበረው። ብዙ ከርዕሳችን የራቀ ይመስላል፣ ግን ቀደም ሲል ስታነሳው ከነበረው የእስቲቃማ concept ጋር የሚገናኝ ነገር አለው። ፋታ ረፍት ወጥተን ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ቀደም ሲል እንግዲህ እስቲቃማን ከተለያዩ የዑለሞችን ትንታኔ ለማየት እየሞከርን ነበረ። የጽንሰ ሀሳቡ አጠቃላይ መልክ ምን ይመስላል የሚለውን በተለይ ሁለቱን ኡሱሎች ተብሎ የተጠቀሱትን ነገሮች ኢቅቲሳድንና ኋላ ላይ ደግሞ ከዚህ ከሱና ወይም ደግሞ ከመልክተኛው ዓለይሂ ሰላቱ ወሰላም መንገድ ጋር በቀጥታ ያለውን ትስስር ነው ለማየት ስንሞክር የነበረው። ሁለቱ ከሌሉ እስቲቃማ የለም የሚል ነበረ መውጫ ላይ ያነሳ ነው። ቀሪ ነጥቦች ይኖራል።
ኸይር ኢንሻአላህ። ብስሚላህ ራህማን ራሂም። ከታላላቅ የጥንት ዑለማዎች ምን ብለዋል? ما أمر الله بأمر إلا وللشيطان فيه نزعتان። አላህ ስብሓነሁ ወተዓላ ምንም ነገር አላዘዘም ሸይጣን በዛ ውስጥ ሁለት ስበቶች ቢኖሩት እንጂ፣ ያን ትዕዛዝ በሚመለከት ማለት ነው። አላህ ያዘዘው ምንም ነገር ላይ ሸይጣን ሁለት ስበቶች አሉት፣ ሰውየውን የሚስብበት ማለት ነው። አንደኛው إما إلى تفريط፣ ወይ ያን ነገር በመዘናጋት ውስጥ እንዲገባ እንዳይፈጽመው ያደርገዋል። وإما إلى مجاوزة وهي الإفراط፣ ወይም አልፎ እንዲሄድ ያደርገዋል። ሚዛናዊ በሆነ መልኩ እንዳይፈጽመው ያደርገዋል። ይሄ በጣም ዒልም ይፈልጋል፣ እውቀት ይፈልጋል። የቱ ጋር ድረስ ነው እኔ መሄድ ያለብኝ? ለዚህ ደግሞ የነቢዩን ሰለላሁ ዐለይሂ ወሰለም ሲራ ማወቅ ያስፈልጋል እላለሁ። በቃ የነቢዩ ሰለላሁ ዐለይሂ ወሰለም ሐያት እንዴት ነው የኖሩት? የእነኛ ሶስት ሰሓቦች ወደ አይሻ ረዲየላሁ ዐንሃ መጥተው እናታችን አይሻ ሆይ ረሱል ሰለላሁ ዐለይሂ ወሰለም ዒባዳቸው እንዴት ነበር? ነገረቻቸው። እንዲህ ነው እንዲህ ነው። ከአነሁም ተቃሉሃ፣ እንደው ይህ በጣም አነሰባቸው ማለት የእሳቸው ዒባዳ። እሳቸው እንግዲህ ገፈረ ላሁ ለሁ ማ ተቀደመ ሚን ዘንቢ ወማ ተአኸር፣ ያለፈውንም የሚመጣውንም አላህ ምሬልሃለሁ ብሏቸዋል። እኛ ግን በዛ አይደለም መሆን ያለበት አሉ። አየ ኢፍራጥ አልፈው ሄዱ። ምን አሉ? አንዱ ወላሂ እኔ ሚስት አላገባም አለ። ሌላኛው ወላሂ እኔ አመቱን ሙሉ ጾም አለው አላፈጥርም አለ። ሌላኛው ሶስተኛው እኔ ደግሞ አልተኛም ሌሊቱን በሙሉ። ጠሯቸው ነቢ ሰለላሁ ዐለይሂ ወሰለም ይህንን ማለታቸውን ሲሰሙ እናንተ ናችሁ ወይ ይህንን ያላችሁ? አዎ እኔ ከእናንተ የበለጠ አላህን አውቃለሁ። ሚስቶች አገባለሁ፣ እጾማለሁ፣ አፈጥራለሁ፣ ሌሊት እተኛለሁ፣ እነሳለሁ። ፈመን ረጊበ ዐን ሱነቲ ፈለይሰ ሚኒ። ይሄ እኔ መንገድ አይደለም። ከእኔ መንገድ ያፈነገጠ ሰው ከእኔ አይደለም።
የሚገርም ማረሚያ ነው።
አሁን ዝም ብለህ ስታስበው
የሚያሸልም ነበር እኮ አይደል?
በቃ ማለት ኢጅቲሃድ ላይ ናቸው እነዚህ ሰዎች። እንዴት በዑመር ብን አልኸጣብ ካለፉ በኋላ እናታችን አይሻ ረዲየላሁ ዐንሃ የሆኑ ወጣቶችን አየች። እንደው በቃ እንዲህ ብለው ኩስስ ብለው ይሄዱ ማለት መንገድ ላይ ሲሄዱ ተሟሙተው ነው የሚሄዱት።
ማለት
ተዋድኦ ነው።
በጣም በቃ እንደው ስብር ብለው ተናንሰው ምናምን ነው የሚሄዱት።
ተናንሰው
በቃ አንገታቸውን ደፍተው ኩስስ ብለው ልበል፣ ኩስስ ብለው ነው የሚታዩት።
ቀሰስተኛ የሚባል ማለት ነው።
ምንድን ናቸው እነዚህ? እነዚህማ ዑባዱ ኑሳክ፣ በጣም አላህን የሚገዙ የአላህ ባሪያዎች ናቸው። በዒባዳ ብዛት ነው እንደዚህ የኮሰሱት። እንደዚህ ብሎ የምታያቸው እነዚህ በጣም ዓቢዶች እኮ ናቸው። ሳቀች ይባላል እናታችን አይሻ። ካነ ዑመር አለች፣ ዑመር ኢዛ መሻ አስረዓ አለች፣ ሲራመድ ፈጠን ብሎ ነበር የሚራመደው። ወኢዛ ተከለመ አስመዓ፣ ሲናገር ያሰማ ነበር ድምፁ
ግርማ አለው።
በቃ ግርማ አለው። ወኢዛ ደረበ አውጀዓ፣ ሲማታም ያሳምም ነበር። ወካነ ዓቢደን
አላህ ከዚህ ሁሉ ነገር ጋር ግን
ከዚህ ሁሉ ነገር ጋር ግን አላህንም ይገዛ ነበር። ምንድን ናቸው እነዚህ? ማለት ሁሉም ነገር የሆነ ድንበር አለ። አልፎ ከሄደ ተቀባይነት አይኖረው። ሳትፈጽመው ደግሞ ዝም ብለህ ከተውከው ከስረሃል። ስለዚህ መሀል ላይ ነው ኢስቲቃማ የሚባለው ነገር ያለው። የሸይጣንን እነዚህን ነዛዓት እነዚህን ስበቶች ተቋቁመህ ነው መስመሩ ላይ የምትቆመው ማለት ነው። ኢነ ሊበደኒከ ዐለይከ ሐቀን፣ ለሰውነትህ ሐቅ አለው፣ ለአካልህ ሐቅ አለው፣ ለባለቤትህ ሐቅ አለው፣ ሐቅ አለ፣ ለቤተሰብህ፣ በዙሪያህ ላሉ ሰዎች ሁሉን ወአቲ ኩለ ዚ ሐቅን ሐቃ፣ ሁሉንም ሐቅ ሐቁን አድርስልን።
ለአካልህ ማለት ነው። እስልምና
ለቀጣይነቱም ይሄ ነው። በነገራችን ላይ ድንበር ካለፈ አይቀጥልም። ያ ሰው በጣም ከባድ ነው።
የሆነ ቦታ ላይ ይቆማል።
ጽንፍ ወጥተህ መቀጠል አትችልም። ተፈጥሯዊ ማለት ተፈጥሮ አይደለም።
በቃ ተፈጥሮ የሚገርም ነው። ይደክምሃል።
በጣም ከባድ ነው። ሚዛናዊ ስትሆን ነው ሁሉንም ሐቁን እየሰጠህ ስትሄድ ያኔ የተረጋጋ ሐያት ትኖራለህ። ኢስላም ما بين الأديان ሚዛናዊ ነው። ما بين الأديان። አሊጃ ኢዘት ቤጎቪች Islam Between East and West የሚል መጽሐፋቸው ላይ ረሕመቱላህ ዐለይህ አርፈዋል። የቦስኒያ ፕሬዚዳንት የነበሩት Islam between East and West ብለው የሚያቀርቡት الإسلام بين اليهودية والنصرانية ነው ይላሉ። አሁን ባለው ግንዛቤ ነስራንያ more of መንፈሳዊነት ላይ ያተኩራል።
ነፍስ ጋር።
አይሁዳዊነት more of ቁሳዊነት ላይ ያተኩራል።
ቁሳዊነት።
ኢስላም መሀል ላይ ነው የሚያተኩረው። መሀል ላይ ነው ያለው።
Between
መሀል ላይ ነው ያለው። ሰላት ጥሩ ምሳሌው ነው ይላሉ። በቃ represent ያደርገዋል ሰላት ይላሉ። ሰላት ተግባሩ መንፈሳዊ ነው፣ ትጥበቱ ግን ቁሳዊ ነው። ይህ ጠሃራው ማለት ነው። ውዱኡ መታጠብ አይደል? በቃ እንትን ነው፣ በቃ ቁሳዊ ነገር ነው፣ physically የምታየው። ይህን ካላደረክ ግን ሰላት የለም። ያለ ጠሃራ ሰላት የለም አይደል?
ስለዚህ ቁሱንም መያዝ ተገቢ ነው።
ሁለቱንም balanced ነው። በቃ ነፍስህም ስጋህም ሚዛናዊ ሆኖ ሲሄድ ነው።
የሚደንቅ ነው በጣም።
የሰው ልጅ ሁሌም ስልጣናዊ crisis ቀውስ የሚደርስበት እነዚህ ሚዛኖች ሲስት ነው። እንደ ግለሰብም ሀያቱ የሚናጋው ሚዛናዊነትን ሲስት ነው። እንደ ማህበረሰብ ሚዛናዊነት በተጣሰበት አካባቢ ነው ችግር የሚፈጠርበት። ሁሌም ሚዛናዊ የሆነ አስተሳሰብ በጣም ወሳኝ ነው ለአንድ ሰው ህይወት መስመር ማለት ነው። የሰመረ ህይወት ለመምራት እነዚህ ነገሮች በጣም ወሳኝ ናቸው። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም ዓብደላህ ብኑ ዓምር ብን ልዓስን ያ ዓብደላህ ብኑ ዓምር አሉት፣ አንተ ዓብደላህ ብኑ ዓምር ሆይ إن لكل عامل شرة፣ ማንኛውም ስራ የሚሰራ ሰው፣ ስራ ላይ ያለ ሰው በጣም energetic የሚሆንበት፣ ሞራል ላይ የሚሆንበት፣ መነቃቃት መነሳሳት ላይ የሚሆንበት ጊዜ አለው። ولكل شرة فترة።
ሱብሓነላህ።
ይህ መነቃቃት ደግሞ የሚረግብበት ጊዜ አለ።
ማንኛውም ነገር እንደተወጠረ አይቀርም።
አይቀርም።
የተወጠረ ነገር ሁሉ የሚረግብበት ጊዜ አለው።
የሚረግብበት ጊዜ አለ። ግን ሲረግብ አሉ فمن كانت فترته إلى سنة أفلح። ረገብ ባለበት ሰዓት በእኔ ሱና ላይ የሆነ ሰው ነጃ ወጣ። ومن كانت فترته إلى بدعة خاب وخسر። ሲረግብ ከእኔ መንገድ ውጭ ከሄደ ከሰረ አሉ ነቢ ስ ሰለም። ነሸጥ ብለህ የምታደርግበት ጊዜ ይኖራል። በረድ ስትልም حد الأدنى አለህ ማለት minimum ትቆምበታለህ።
የቱ ጋር ነው ያለው?
ሞራልህ ከፍ ሲል ደግሞ የምትሄድበት ይኖርሃል። ያም አልፎ መሄድ የለበትም። እዚህም ጋር ደግሞ minimum ኡ መውረድ የለብህም። ሚዛኑ ይኸው ነው። በሌላ ሐዲት ላይ በሌላ ሪዋያ فمن كانت فترته إلى سنتي فقد اهتدى ብለዋል። Normal ሁኔታው ለዘብ ያለበት የእኔ ሱና ላይ ያረፈ ከሆነ ተመራ ብለዋል። ይሄ በጣም ወሳኝ ነጥብ ነው፣ በብዙ ሀያታችን ውስጥ የሚገባ ማለት ነው።
እኔ ግን ኡስታዝና እዚህ ጋር ነሻጣው ወይም ይሄ shoot ሲያደርግ የቱ ጋር ደርሶ ሲመለስ ነው ሱናቸው ጋር የሚያርፈው? ማለት በጣም ተላቆ ነበር እንዴ ከሱናቸው? የት ስለሄደ ነው ሲመለስ እርፍ ሲል ደግሞ ያው ሰው ስለሆነ ድካም ሲሰማው ሱና ላይ
ምን ማለት መሰለህ፣ መተለን አሁን በጣም ጥሩ ስሜት ላይ በምንሆንበት ጊዜ ሱናዎቹን፣ ለይሉን፣ ሁሉን ነገር ምናምን ትሰራለህ።
እነካካለን ያ
በጣም ጥሩ። ስትወርድ ግን ከፈርድ መውረድ የለበትም።
ሚዛኑ
ከዛ ጋር መንገዱ ላይ
እሱን እስከ መተው ይኬዳል ማለት ነው።
ታዲያስ ፍቱር እኮ ማለት ያ ነው። በቃ ሁሉን ነገር ትቶ ሰውየው ተፍሪጥ ውስጥ ሊገባ ይችላል። በቃ ኢዳዓ ማለት ነው። ሙሉውን የአላህ ህግጋት አጥፍቷቸው በቃ ዝም ብሎ ተራ ሆኖ የሚኖርበት ነዑዙ ቢላህ እንደዛ አይነት ደረጃ ሊደርስ ይችላል። ጥሩ ሞራል ላይ ስትሆን የምትጨምራቸው በርካታ መልካም ነገሮች ሊኖሩ ይችላሉ። እነዛም መስመር መሳት የለባቸውም። እሱ ኢፍራጥ ያልነው ግን ደግሞ ስትወርድ ደግሞ ማረፊያ የት ነው? የአላህ ግዴታዎች ፈርድ ላይ ደግሞ ታርፋለህ። ሱና ነፍሎች ስትጾም ነበር። ነፍል ሱና ጾሞች በብዛት ስትጾም ነበር። ረመዳን ላይ ትቆማለህ ማለት ነው።
ይገርማል። በዋና ትጫወታለህ።
አዎ በቃ ዋናው ላይ ትቆማለህ። ሌላውን ጥሩ ሞራል በሚኖርህ ጊዜ የሰራኸው ነገር ቢኖርም ማለት ነው።
ድንቅ ነው በጣም። ሱብሓነላህ።
فلذلك ኢማም እብኑል ቀይም ምን አሉ? فكل الخير في اجتهاد باقتصاد አሉ። ሁሉም ኸይር ነገር ሁሉ የሚገኘው ሚዛናዊ በሆነ መንገድ መታገል ላይ ነው። ረጅም ርቀት የሚያስኬድ እሱ ነው። እስቲቃማ ስለ ረጅም ርቀት እኮ ማለት ነው። እስቲቃማ ማለት እኮ ቀጥ ብለህ ስለመቀጠል
ዘላቂነት ያለው
ዘላቂነት ነው። እቺ ዘላቂነት የምትገኘዋ
በሚዛን ውስጥ ነው።
ሚዛናዊ በሆነ ትግል ውስጥ ነው።
በጣም የሚደንቅ ነው።
ሁለተኛውስ ወኢኽላስን መቅሩኑን ቢልኢትባዕ፣ የነቢዩን ሰለላሁ ዐለይሂ ወሰለም መንገድ በተከተለ መልኩ ያለች ኢኽላስ።
ኢኽላስ። የሚደንቅ ነው በጣም።
ስራ ለአላህ ነው፣ የምትከተለው ደግሞ የነቢዩን ሰለላሁ ዐለይሂ ወሰለም መንገድ። የእሳቸውን መንገድ ከያዝክ እኮ ብዙ ነገር እንትን አይደለም፣ በቃ ብዙ የሚያወዛግብ ነገር እኮ የለም። በጣም ሚዛናዊ ነው ሀያታቸው። ነቢ ሰለላሁ ዐለይሂ ወሰለም ሁለት ባህሪ ያላቸው በጣም ጎልተው የሚወጡ ይባላል። ወኢነከ ለዓላ ኹሉቂን ዐዚም፣ ስነ ምግባራቸው በሁሉም መስክ ትልቅ ነው። ከእነዚህ ስነ ምግባሮች ውስጥ ሁለቱ ጎልተው ወጥተዋል ይላሉ፣ በሀያታቸው በጣም የታዩ። አንደኛው ራሕማቸው እዝነት ነው። ሁለተኛው ሚዛናዊነት ነው። ሚዛን አይስቱም ነቢ ሰለላሁ ዐለይሂ ወሰለም። አንዱን በአንዱ cost አንዱን አጥፍተው ሌላኛውን አይዙ። ሁሉንም ሚዛናዊ አድርገው ሁሉንም ሐቁን ይሰጡታል ነቢ ሰለላሁ ዐለይሂ ወሰለም። ከዚህ ሁሉ ኃላፊነታቸው ጋር እንዴት ነው ከዓኢሻ ጋር ሩጫ የተሽቀዳደሙ? አይገርምም?
የሁሉ ስራ እያለባቸው
ተርፏቸው
እንዴት እንደዛ ሊሆን ይችላል?
Really በጣም ይደንቃል።
የሚገርም ነገር ነው። መዲና ላይ፣ መዲና መስጂድ ላይ እዚህ ጋር አሽኮኮ አድርገው ሀበሾቹ መዲና መስጂድ ላይ በዒድ ቀን ሲጫወቱ እሷ እዚህ ጋር አድርገው ያሳዩት ነበር። ተዘግቧል። ፍቅራቸውን የሚገልጹበት መንገድ ለነ ሐሰንና ሁሴን የነበራቸው ከልጅ ልጆቻቸው ጋር፣ የዘይድ ልጅ
ጸጉሩን መላጨት
ማነው? ኡሳማ ቢን ዘይድ ጋር የነበራቸው፣ ሁሉም ሰሓባ ደግሞ አንደኛ የሚወዱኝ እኔን ነው ብሎ ማሰብ እንዴት እንደዚህ ሊሆን ቻለ? ማለት ሀያታቸው ጅሃድ ላይ ያሉ ኢማም ናቸው፣ አገር ያስተዳድራሉ፣ የቤተሰብ አባት ናቸው፣ ማህበራዊ ህይወት ውስጥ ሽማግሌ ናቸው።
ማህበራዊ ህይወት ላይ
በጣም ይደንቃል።
ያ ነው የሚፈለገው ማንነት፣ ያ ነው በአንድ ሙስሊም ሀያት ውስጥ ማለት ነው። እስቲቃማ ማለት اقتصاد في سبيل وسنة፣ በአላህ መንገድና በነቢ ስ ሰለም ሱና ላይ ሚዛናዊ ሆኖ መቀጠል መቻል ነው አሉ። እቅትሳድን ሁሌ ያነሳሉ። ሚዛናዊነት ኢፍራጥም የለም ተፍሪጥም የለም። መካከለኛ ሆነ ነው የምትሄደው። خير من اجتهد في خلاف سبيل اقتصاد في سبيل وسنة خير من اجتهاد في خلاف سبيل وسنة። من اجتهاد في خلاف سبيل وسنة። ሚዛናዊ በሆነ መንገድ መታገል፣ ራስን ማልፋት የበለጠ ነው፣ የተሻለም ኸይርም ነው።
የተሻለ ነው፣
ምን ከመሆን ከዛ በተቃራኒ ከነቢ ስ ሱና ውጭ ሆነ ከምትለፋው ልፋት በሙሉ የሚበልጠው ሚዛናዊ የሆነ ልፋት ብትለፋ ነው እዚህ የሚሻለው።
ከፍ ያለ ስራ
እዛ ጋር በጣም ከምትለፋ እዚህ ጋር ሚዛናዊ የሆነ ልፋት ብትለፋ ነው። فاحرصوا أن تكون أعمالكم على منهاج الأنبياء عليهم الصلاة والسلام وسنتهم። ስራችሁ እንዲሆን ጥረት አድርጉ፣ ጉጉት ይኑራችሁ፣ የአንቢያዎችን መንገድ የተከተለ እንዲሆን። ያኔ ነው ነጃ መውጣት የሚቻለው፣ ያኔ ነው መቀጠል የሚቻለው፣ መንገዱ ላይ ረጅም ርቀት መሄድ የሚቻለው፣ መጽናት የሚቻለው በእነዚህ መንገዶች ነው ለማለት ነው። ጀዛኩሙላህ ኸይር።
አላህ ባረክ ኡስታዝና፣ በጣም ድንቅ ነበር። ዛሬም እንደተለመደው እስቲቃማን በደንብ በትነን ለማየት ሞክረናል። ካሰተን ከሚዛንና ሚዛናዊነት ጋር በተገናኘ ይህ እንግዲህ የእስልምና ባህሪ ነው። የእስልምና unique characters ተብለው ከሚጠቀሱ ወይም ደግሞ خصائص الإسلام ውስጥ አንዱ ይሄ ነው አይደለ? ሚዛናዊነት ነው። አማኞቹን ወደ ሚዛናዊነት ይጠራል። እስልምና ተፈጥሯዊነቱ አንዱ መገለጫው ሚዛናዊ መሆኑ የሰው ልጅ ስሜት ጋር፣ ነፍስም ጋር ስጋም ጋር ያለው ተአሙል ነው አይደለ? ሰዎችን አያስጨንቅም እስልምና። ሰዎች መጨነቅ ሲፈልጉ ብቻ ድንበሩን አልፈው ሄደው ይጨነቃሉ። መርገብ ሲመጣ አለላቀል ፍርድ ላይ እንድንገኝ ሀሳብ ቀርቧል። ከዛ ውጭ ደግሞ የሸይጣንን ሐዞች በተለይ ሁለቱ ስበቶች የተባሉት አሉ። የሆነ የትኛውም የአላሁ ስብሐነ ወተዓላ ትእዛዛት ውስጥ ሁለት ወይ ልክ እንደ ባላ ልንወስደው እንችላለን። ሁለት ቀንድ ያለው ጉዳይ ያለው እኛ ጋር ወይ ወደዛ በጣም ይወረውረናል፣ ወይ ደግሞ በጣም ወደ ታችኛው እንድንወርድ ሊገፋፋን ይችላል። በእነዚህ ሁሉ ነገሮች ውስጥ ጥንቃቄ እንድናደርግ ነው የዛሬው ሀሳብ የቀረበው። ኢስቲቃማ ጽናት ነው። ጽናት ዘላቂ የሆነ ስኬትን የሚያጎናጽፈን ነገር ነው። በእነዚህ ሁሉ ሀሳቦች ውስጥ ግን ኢኽላስ ተነስቷል፣ እውቀት ተነስቷል፣ ሱና ላይ በጽናት መቆየትና እንደዚሁ ደግሞ ከምንም በላይ ኢቅትሳድ የተባለው ወይም ሚዛናዊ የሆነ frame እንዲኖረን እንግዲህ ኡስታዛችን መልእክት አስተላልፎልናል። ወንድሞቻችንን፣ እናት አባቶቻችንን፣ ህፃናቱን፣ የገዛን ደግሞ ወገኖቻችንንም እንደዚሁ እንድናስታውስ በዱዓም አማና ተብሏል። ዱዓችንም ኢንሻአላህ በዛው frame ውስጥ ቢቀጥል ደስ ይለናል። አላህ ነጃ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። اللهم صل على سيدنا محمد في الأولين وصل على سيدنا محمد في الآخرين وصل على سيدنا محمد في الملأ الأعلى إلى يوم الدين. اللهم إنا نسألك الثبات في الأمر والعزيمة على الرشد، ونسألك موجبات رحمتك وعزائم مغفرتك، ونسألك شكر نعمتك وحسن عبادتك، ونسألك قلبا سليما ولسانا صادقا، ونسألك من خير ما تعلم، ونعوذ بك من شر ما تعلم، ونستغفرك لما تعلم، إنك أنت علام الغيوب. اللهم انصر أهل غزة، اللهم أطعم جوعاهم، اللهم تقبل شهداءهم، اللهم اجبر كسرهم، اللهم اجبر كسرهم، اللهم اشف جرحاهم، اللهم ثبتهم بالقول الثابت، اللهم انصرهم على أعدائك وأعدائهم. اللهم يا من لا تراه العيون ولا تخالطه الظنون ولا يصفه الواصفون، كن لهم عونا ونصيرا. اللهم إنه لا حول لهم ولا قوة إلا بك. اللهم كن لهم لا حول لهم ولا قوة إلا بك. اللهم أرنا نصرهم وعزهم وفرحهم عاجلا غير آجل يا رب العالمين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم
صل وسلم بارك على سيدنا محمد وعلى آله وصحبه وسلم። በድጋሚ አላህ ይባርክ ኡስታዝና። የተወዳችሁ ተመልካቾቻችን እንደተለመደው ቀሪ ሌሊታችሁ በሰላም።